ሁለተኛ ጥያቄ፣ ሴክስ በኮንዶም እና ያለ ኮንዶም እንዴት ትገልጸዋለህ?
ቁልት ያደርጋቸዋል። ቁልት ቁልት ያደርጋቸዋል።
ሰላም እንደምናችሁ ደጂ ጳውሊ YouTube channel ቤተሰብ ተከታታዮች፣ እንደምሰነበታችሁ። እኔ ፓውሊ ነኝ ያለሁላችሁ ክብሩ ይስፋ። ዛሬም በአሪፍና በቀውጢ ቪዲዮዎች ተመልሼላችሁ መጥቻለሁኝ። ከእርሶ የሚጠበቀው ይህን ቪዲዮ ሁላችሁም ስትጀምሩ like አድርጋችሁ ትጀምሩታላችሁ እና ደግሞ ለዚህ ቻናል አዲስ ነሽ፣ አዲስ ነህ እና አዲስ ከሆናችሁ ምን እየጠበቃችሁ ነው? Subscribe ማድረጋችሁን እንዳትረሱ። Subscribe ካደረጋችሁ በኋላ የ notification ምልክቷን on ማድረጋችሁ እንዳትረሱ እና ይህን ቪዲዮ እስከ መጨረሻ ድረስ በማየት ፈገግ እንድትሉ እየጋበዝኳችሁ እና ደግሞ እኔ ማናገር ለምትፈልጉ ኢንስታግራም ላይ ልጅ ፖሊ ብትሉ ታገኙኛላችሁ። Username ምንም ከፈለጋችሁ description ላይ ያለላችሁ። ወደ ቪዲዮ።
አንዳንድ ኢትዮጵያውያን ወይ በልጅነታችሁ ያመለጣችሁ ክትባት አለ ወይ ደግሞ በልጅነታችሁ ቤተሰቦቻችሁ ፀሐይ አላሞቋችሁ። እኔ ግርም እኮ ነው የሚለኝ። ይኸው ቅድም አሁን አንድ ካፌ ውስጥ ገባውና ቁጭ ብዬ ልታዘምና አንዱ ሽሮ አዟል፣ የሚጠጣ ይባላል ስፕራይት። አንዱ ደግሞ ሽሮ አዞ የሚጠጣ ይባላል ምንድነው አምቡሃ። ምንድነው እየተደረገ ያለው? ሽሮ ለራሱ የተሰበሰበ ምግብ አይደለም እንኳን ልበታትኑት። እኔ ግራ እኮ ነው የሚገባኝ ኢትዮጵያውያን ሽሮን ወዴት ነው የምበታትኑት ነው። እኔም ወንድሜ ዴቭም ተናግረናል። ሽሮ የአእምሮ እድገትን ያቀጭጫል፣ አጥንት ያመረቅዛል። አትብሉ ማለት አትብሉ ነው። ኢትዮጵያውያን ተማሩ እንጂ።
ያው ኢትዮጵያውያን ምልክቱን አስተላልፏል። ያው ሽሮን አበትኗት።
18፣ 25፣ 30 ዓመት አልፎን እንኳን ሁሌ ከሰዎች ጋር ያወዳደሩናል። የእንትና ልጅ አየሻት አይደለ እዚህ ቦታ ደረጃ ደርሳ፣ እኛን ማኖራቸውን፣ ማብላታቸውን፣ ማጠጣታቸውን እንደ ውለታ እንድናየው ያደርጉናል። አብልቼሽ፣ አጠጥቼሽ፣ አኑሬሽ ወላጆቼ እኮ ናቸው። ይሄንን የማድረግ ግዴታ አለባችሁ። እኔ መርጬ አይደለም የተወለድኩት፣ እናንተ ናችሁ መርጣችሁ ወለዳችሁ።
እኔም ልድገምልሽ፣ እኩዮችሽ 20 30 ሰራተኛ ቀጥረው እያስተዳደሩ የባንክ ሶስተኛ ብድር ዙራቸውን ከፍለው እየጨረሱ አንቺ አሁን 25 30 ልጅ ወላጆች አይደለው ደግሞ መርጣችሁ ነው መሰለኝ።
አይደለሁም።
ምን አየው ብዬ ነው አንቺን የምመርጠው? በ30 ዓመቷ ላይ የምተኛ ሴትዮ መርጣለሁ። ብመርጥ ራሱ ምን ህወሓት ነሽ ደርግ ነሽ አንቺ 30 ዓመት ካልተንሰራፋውባችሁ ምን ትላለች?
ሜቴ ሜቴ የሎሚ ሽታ ያሰውዬ ምናለሽ ማታ? ምንም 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 አላለኝ፣ ትዳሩ ፈቶ ውሰድሽ
ሄኖክ ድንቁ ነው እያየ።
አልወስድሽም ትዳሩ ፈቶ።
A few moments later.
ቂጧን በስመ አብ፣ አንተ በላ ምን አይነት ብትሆን ነው? እንዴት ነው እንደዚህ ሰገራ መውጥ?
ሄኖክ ድንቁ እኮ መከራው በዛ። ለካ ራሱ ሳይሆን እናንተም ነው የምትሄዱበት አይደል እንዴ?
ጭራ ሄዶብኛል። እንዴት ሄዷል? ጥሩ ነው።
አዎ ሄዷል። በብዛት በአንተ level ያሉ ሰዎች ናቸው የሚይዙት።
Level ምንድን ነው? ገባ ያሉ።
አዎ ትንሽ።
እንዴ guys ተሰምቷችኋል? አይ ሰምታችሁታል። ምን እየሰራ ነው ትሏለች። ራሴን አመመኝ ብላ እየጸለይኩላት ነው ያለው። እና ይህንን እንደ ጸጋ viral እንዲወጣ የተፈለገ ቪዲዮ ይመስለኛል። ግን ይሄ fake ነው፣ fake ቪዲዮ ነው። ራሳቸው ራሳቸው የሰሩት ነው። በደንብ ያስታውቃል።
ለአዲስ አበባ ሕዝብ ከአንተና ከእስክንድር ነጋ ማን ነው የበለጠ የተሻለ የሚቆረቆረው፣ የሚጠቀመው ወይ ደግሞ የሚጠቅመው ብለህ ታስባለህ?
እንደ ሰው ራሱን አያጋንንም ማለት ለሸገር ሕዝብ እኔ ክስተት ነው፣ ክስተት ነው ለሸገር ሕዝብ። የትኛው ማን ይረዳዋል? የትኛው ማሜኮ እስኪ እንደው ትንሽ ደቂቃ አሁን ያለነው ወደ እንትን አካባቢ አይደል? እስኪ እንውረድና እንሂድ እስኪ በእግራችን walk እናድርግ። አያሳልፈኝም ሰው። መኪና ቆሞ ከኔ ጋር ፎቶ መነሳት፣ መኪና ቆሞ እሸማቀቃለሁ፣ አልወጣም። ለዛ ነው አልንቀሳቀስም። እኔ ገባ በጣም የማውቀው አንድ ሰው እኔ እኮ አላቀርብ ሰው አላቀርብም ሲጀመር። እኔ ለምን ጠልቼ ሳይሆን በጣም እሳሳለታለሁ። በእኔ የተነሳ አንዱ አንዱ እንዲጎዳ አልፈልግም። አንዱ አንዱ የሆነ ነገር እንዲሆን አልፈልግም። አብሶ በእኔ ምንም ነገር ላይ ብዙም ጊዜ ስጋፈጥ ፊት ለፊት ላይ ሲሆን ብቻዬን ነው የምታየኝ አይደል? ብዙም ጊዜ እንደዛ ነኝ። ማንም በቃ እኔ እኔ ነኝ፣ እኔ እኔን ብቻ ነው መወከል የምችለው። የኔ አቋምም ፓርቲም ሁሉ ነገሬም አባላቶችም የኔ አስተሳሰብ ናቸው በቃ። እና የሸገር
ለአዲስ አበባ ሕዝብ እኔ ክስተት ነኝ። ይህንን ሰውዬ እኔ ከዛሬ ውጭ የትም አይቼው አላውቅም። ዘፋኝ ነው ምንድን ነው? እስኪ guys ያውቃችሁ ካላችሁ ሁላችሁም እስኪ comment ላይ ንገሩኝ ስለዚህ ሰውዬ።
ብዙ ሰው ስለ ሳቀ ደስተኛ ይመስላል፣ የደላው የተመቸው ይመስላል እንጂ ስንቱ ነው በልቡ ፍም እሳት ይዞ የሚዞረው? ስንቱ ነው ውስጡ እየነደደ እያረረ የሚስቀው? የሳቀ ሁሉ ደስተኛ አይደለም። ከእያንዳንዱ ሰው ጀርባ እጅግ በጣም ከባድ ህመም አለ። ሁሉም ሰው የሚስቀው ሳቅ ህመምን መደበቅ ስለሚችል ብቻ ነው።
ቆይ እስኪ አንዴ በእናታችሁ በቃ ኧረ ቸብ አድርጉ እስኪ።
ለሱ ስጠው እንጂ ለሱ እሱ
ኑ በቃ ውጡ በዙ።
ምንድን ነው? በጣም ከፍቷቸዋል። ባልና ሚስት የከፋው ሰርግ ማለት ለእኔ ካየሁት እሱን ላይ ነው። ከፍቷቸዋል።
ልክ relationship ስትጀምሩ ወንዶች ቁልት ያደርጋቸዋል፣ ቁልት ያደርጋቸዋል። ከዛ መልሼ ልደውልልሽ ማለት ትጀምራለች። ኧረ እባክህ ይመችሃል።
አንቺ relationship ጀምረሽ ነው እንዴ እንደዚህ የቆላሽ?
ህይወቴ ካወቅኳቸው ወንዶች ሁሉ እንዳንተ ደደብ አላየሁም። በጣም ነው እሺ ያስጠላኸኝ።
ግን እኮ ከክቼሻለሁ።
ድንጋይ ራስ ነህ እሺ።
ግን እኮ ከክቼሻለሁ።
ምንድን ነው የሚከካው?
ድኜ የኦብዲ ስትነግረኝ መስማት ነበረብኝ። የማትሆን ሰው ነህ።
እሷንም ከክቻታለሁ።
የማትረባ።
ምድረ ክክ ሁላ ከካውሽ።
ምንድን ነው የምከካው? ቤተሰብ ምንድን ነው የከካኸው? እ?
ሁለተኛ ጥያቄ፣ ሴክስ በኮንዶም እና ያለ ኮንዶም እንዴት ትገልጸዋለህ?
እቺ ደግሞ የማንሽ ጋለሞታ።
ግም ለግም አብረሃ ዝገብ አለች።
No, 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 no.
Brother በጣም የታሰበበት እንደሆነ እኮ ያስታውቃል እኮ። መቼም ስልክህን በምር ነው ያዝከው፣ በእጅ አይደል እንደ ያዝከው።
Akkoe akkoe.
ይህም ቪዲዮ አየሁት፣ ሊሸኛኙ ነው ይመስለኛል። እና ምንድን ነው እያደረጉ ያለው? እየተሳሳሙ ነው። እና ምንድን ነው እኛ ሀገር ከንፈር ለከንፈር የመሳሳም ባህል አለን እንዴ? ተመሳሳይ ጾታ እኔ አላውቅም። እንግዲህ ተመሳሳይ ኖሮን ከሆነ እሺ ይሁን፣ ሳይኖረን ከሆነ ግን ይሄ መጥፎ ነገር ነው። ወደ አልሆነ ትውልድ ውስጥ ጭርሻ ነው የምንገባውና ብናቆም እላለሁ። በእንደዚህ አይነት ቪዲዮዎች ከአንድም ሁለት ሰርቻለሁኝ ይህን ነገር የሚቃወምና ያሳዝናል በጣም። ሀገራችን ላይ ባልጠበቅነው መልኩ እየተንሰራፋ ያለ ነገር ቢኖር አንድ ይሄ ነው። ቪዲዮን ይመስል ነበር። ፈታ ፈገግ እንዳላችሁበት አልጠራጠርም። በቀጣይ ቪዲዮ እስከምንገናኝ ድረስ ልጅ ጳውሊ out።